ሰላምና ጤና የምመኝላችሁ ውድ ቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም ደግሞ የጎድን ጥብስ አጠባበስ በ oven ውስጥ ነው የጠበስኩት። እንዴት እንደሰራሁት ይዤላችሁ መጥቻለሁ። ይህንን ጥብስ ለመስራት እኔ የተጠቀምኩባቸው ቅመሞች አሉ። እነዛን ቅመሞች አንዳንድ ቦታ ላይገኙ ይችላሉ። ግን በተመሳሳይ የምታገኟቸው ቅመሞች ካሉ እነዛ በመተካት በሌላ ተጠቅማችሁ እንደዚህ የሚጣፍጥና ያማረ የጎድን ጥብስ መስራት ይቻላል። አሁን በመቀጠል ወደ ስራው እንገባለን። እናንተም ተከታተሉኝ፣ በጣም ትወዱታላችሁ። እናንተም ሰርታችሁት ሞክሩት። አመሰግናለሁ። አብራችሁን ቆዩ። ይህንን ለመስራት የተጠቀምኩት የበሬ ስጋ ነው። የበግም የፍየልም የወደዳችሁት እናንተ መጠቀም ትችላላችሁ። ያው የጎድን ስጋ የተጠቀምኩት እዚህ ጋር እንደዚህ አድርጌ ከተፍኩት። በዚህ ጋር ቅመሙ በደንብ ወደ ውስጥ እንዲገባ ነው። እንደዚህ እንደማሳያችሁ ከፈት ከፈት እያደረኩ ነው የከተፍኩት። ስጋውንም እንደዚህ ከትፌዋለሁ። ስጋውን ከትፌ ጨርሻለሁ። አሁን መጥበሻ ላይ አስቀምጨዋለሁ። ባላችሁ መጥበሻ መጠቀም ትችላላችሁ። ቀጥዬ የማሳያችሁ የተጠቀምኩትን ቅመሞች ነው። እዚህ ጋር ስትቀምሙ የምትጠቀሙት ቅመሞች ብዛት የስጋችሁ መጠን ይወስነዋል። እኔ አንድ ሾርባ ሁለት ሾርባ ስላሳየው ሁለት ሾርባና አንድ ሾርባ መጠቀም የለባችሁም። ለስጋው ለመቀመም ምን ያክል ይበቃኛል ብላችሁ ያው መገመት አለባችሁ። የምትጠቀሙት ስጋ ብዙም ከሆነ ትንሽም እሱ ይወስነዋል። እዚህ ጋር የጨመርኩት የድንብላል powder ነው ወይንም coriander። እዚህ ጋር አንድ ማንኪያ በርበሬ ጨምሬያለሁ። በርበሬም ደግሞ ከሌለ ምንም ችግር የለም። ትንሽ ሚጥሚጣ መጠቀም ይቻላል። ዘይት ጨምሬያለሁ። የፈለጋችሁትን ዘይት መጨመር ትችላላችሁ። ትንሽ ዘይት ስጋው ራሱ ቅባት ስላለው ጣዕም እንዲሰጠው ነው። ትንሽ እንዳታበዙበት ዘይት። ቀይ ስጋ ከሆነ ምንም ችግር የለውም ዘይት ቢገባው። ይሄ ያው እንደምታዩት ትንሽ ቅባት ስላለው እንደ ጮማ ነገር ስላለው ራሱ ቅባት አለው፣ ብዙም አያስፈልግም።
እዚህ ጋር ትንሽ vinegar ተጠቅሜያለሁ። ያው እንደምታዩት እየለወስኩት ነው። ለውሳችሁ ከጨረሳችሁ በኋላ እንደዚህ እንደምታዩት ስጋው ላይ አርጋችሁ የሚጠበቀው ከዚህ በኋላ በደንብ መደባለቅ ነው። ያው እንደዚህ እንደምታዩት ስጋው ተደበላልቋል። እንደዚህ አድርጌ በጣም ቆንጆ አድርጌ አሽቸዋለሁ። ይሄንን በመቀጠል ከላይ foil አለብሰውና ለአንድ ለሁለት ለሶስት ሰዓት ፍሪጅ ውስጥ አስቀምጠዋለሁ። ወዲያው ደግሞ መጥበስ ከፈለጋችሁ ምንም ችግር የለም። እንደዚህ አርጋችሁ oven ውስጥ ትከቱታላችሁ። Oven ውስጥ ከጨመርኩ በኋላ ለአንድ ሰዓት 450 ዲግሪ ላይ አድርገውና እንደዚህ አበስለዋለሁ። እንደዚህ እንደምታዩት በስሏል። ያው መሸፈኑም ጥቅም አለው፣ በእንፋሎትም ይበስላል። በመቀጠል ደግሞ 250 ላይ እሳቱን ቀንሼ ደግሞ ለአንድ ሰዓት አቆየዋለሁ። ይህን እስከሚመስል ያው ደረቅ ይላል። አሁን እንደዚህ እንደምታዩት ቆንጆ ሆኖ በስሏል። ያው እንደዚህ አድርጌ ሰርቼ በስሎ ወጥቷል። በተለይ ደግሞ እንደዚህ አመት በዓል ሲመጣ እንደዚህ ሰው ምንጋብዝም ከሆነ ቀለል ባለ መንገድ እንደዚህ አድርገን መስራት እንችላለን። የግድ ወጥ መስራት አይጠበቅብንም። ብዙ ጊዜ ነው የሚፈጀው ወጥ ለመስራት። ይህ ግን በአንድ ሰዓት በ2 ሰዓት ውስጥ እንደዚህ እንደምታዩት በስሎ ይወጣል እና ስራችንንም ያቀልልናል። ሞክሩት። ይኸው እንግዲህ በመጨረሻ ይሄንን ይመስላል። እንደምታዩት በጣም ነው የሚጣፍጠው። ያው እንግዲህ አሁን ቀምሼ ያሳያችኋለሁ። ትወዱታላችሁ። ለቻናሌ ደግሞ አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። አዲስ ለምትመጡት እንኳን በሰላም መጣችሁ። ይህን ቪዲዮ ደግሞ ሰርታችሁ ሞክራችሁ ቀምሳችሁ አይታችሁ ከጣፈጣችሁ comment box ውስጥ እስቲ ያስቀምጡልኝ አስተያየት። እንዴት ነው? ቆንጆ ነው፣ ይጣፍጣል፣ በጣም ወደነዋል እና like ም አርጉ share ም አርጉ ለሌላው እንዲደርስ። ሌላው ደግሞ ያልነገርኳችሁ እዚህ ጋር ከወደዳችሁ እናንተ ቃሪያ ማድረግ ትችላላችሁ። ከላዩ ላይ በሚጥሚጣ መብላት ትችላላችሁ። ሌላው ደግሞ የስጋ መጥበሻ አላደረኩበትም፣ እሱንም መጨመር ትችላላችሁ። እንግዲህ ለዛሬ ያለኝ ቪዲዮ ይሄ ነው። አዲስ ለሆናችሁ ደግሞ እንደዚህ እንደምታዩት ክትፎ ሰርቻለሁ። ቆንጆ ክትፎ ነው፣ ትወዱታላችሁ። እዚህ ጋም የጾም vegetable አለ፣ አሳም አለ እና እነዚህ ቪዲዮዎችም እየገባችሁ like አድርጉ። በጣም ነው የማመሰግነው። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ።